ደስ የሚል ዜና አለኝ። ሽንኩርቱታ ላገባ ነው፣ ተወስኗል። ላገባ ነው። ያው ቀኑን ለመናገር ያክል እንዴት የሰው ልጅ የመረጠውን ያገባል?
የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣቻለሁ።
ፈጣሪ ራሱ የውሳኔ ነፃነት በሰጠባት ዓለም ላይ እኛ ግን የውሳኔ ነፃነት አልሰጠንም።
የቆማጣ ነጭ አግብተሽ የመጣሽ።
ሰው አሁን አሁን ላይ የፈለገውን ያፈቀረውን ማግባት፣ እኛ ያወጣነውን ስታንዳርድ እንዴት አይከተልም? እኔ ሲመስለኝ ሽንኩርቱታ እንደኔ አሶፍሚ አሶፍሚ ድሬክ ለሀበሻ ሴቶች ከዘፈነ በኋላ ነው ወንዶች እንዲህ ትንሽ ቁጥጥር ያበዛ ነው። ሴቶች ማንን ያግቡ ማንን አያግቡ። ሴቶች ይኸውላችሁ በመጥፎ አትዩት። ለእናንተኛ ያለን ስታንዳርድ ትንሽ ከፍ ያለ ስለሆነ ነው። የሰሞኑ በጣም የሚያቃጥል topic ነው፣ hot topic ነው። አንዲት ሀበሻ እህታችን እንግዲህ አንድ የጣሊያን ዜግነት ያለውን ሰው ማግባቷ እንግዲህ እያነጋገረ የነበረ ሁኔታ ነው። ሰላም ሰላም፣ ውድ ቤተሰብ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም ሁሉ ሀናን እንደሆነ ተስፋ አደርጋለሁ። እናንተ ጋር ይኸውላችሁ ሰርግ አብዷል። እሱ የታወቀ ሁኔታ ነው። Hold that thought፣ እሱን ሀሳብ እንደያዝነው ሆነን ግን ሰሞኑን አንድ አደገኛ trend በወንዶችና ሴቶች መሀል በጣም ክፍፍል ያለበት ሁኔታ ነው ያለው situation።
በዛ situation ውስጥ
ሴቶች ግልጹን እናገር፣ በቃ ምንም መደባበቁ አያስፈልግም። ይሄ የሀበሻ ወንዶች በቃ መሮናል። Like ፈረንጅ ምናምን የምታገቡ ሰዎች ደስ አይልም፣ ደስ አይልም ማለት ከኛ ምን አጥታችሁ ነው? ምን ጎሏችሁ? አይናችሁ ላይ እንደው መንገድ መንገድ ያሰኘው። ሳሪና፣ እኔ ባደረግሽው ውሳኔ በጣም አዝኛለሁ። የእኔ ሀሳብ የነበረው እዚሁ ነበር። አንቺ ቱርክ ሄድሽ። ከባድ እኮ ነው በጣም። እና ይሄ ቀዝቃዛ ጦርነት እንግዲህ ሰሞኑን ፈንድቷል፣ ፈንድቷል ማለት ይቻላል። አንዲት እህታችን እንግዲህ ያው አካል ጉዳተኛ የሆነ አንድ ጣሊያናዊ ስላገባች ይሄ ታምቆ የነበረ ድሮም የተብላላ የነበረ የቀዝቃዛው ጦርነት አሁን ላይ ሌላ ታሪክ ገብቷል። እና እኔ ሁኔታውን እስቲ በደንብ በሰፊው ወደ በኋላ ላይ እናየዋለን። ግን ያለው እንዳለ ሆኖ ይህቺ ልጅ ውሳኔዋን ወስናለች። ከዚህ ውሳኔ ጋር ራሷ ነች የምትኖረው። ሌላ ሰው አስተያየት እኛ የምንሰጡ ሰዎች አይደለንም። በጣም ብቻ እየተባለች ያለችው ነገር ምናምን ይደብራል። የሰው ልጅ ራሱ በወሰነው ውሳኔ ሌላን ሰው affect ማያደርግ ውሳኔ this much ስድብ እናንተን ተገቢ ነው ብዬ አላስብም። ይሁን አብረናት ምንኖር አስመሰል ነው። ሽንኩርቱ አይውላችሁ ቀለል ያለች በዚህ ቪዲዮ 2100 like አንዳችንም እንዳንቀር። ሁላችሁም ይሄን ቪዲዮ እያያችሁ ያላችሁ like አይውላችሁ ሽንኩርቱ አንድ ነገር ቃል ግቡልኝ፣ 300 ሺያችሁም this year 2017 400 እንገባለን፣ አያሳስብም። ግን አሁን እስካሁን ድረስ ያላችሁትም ቃል ግቡልኝ። እኔ ሌላ ምንም አልፈልግም። እኔ እንደዚህ ድል አድርጋችሁ እንድትድሩኝ ነው የምፈልገው። ሌላ ምንም አልፈልግም።
ጉራጌ የሀገሪቱን የሽምግልናና የሰርግ ክብረ ወሰንን መስበሩን ነው ከሰሞኑ የሰማነው። እጅግ አስደንጋጭና አስፈሪ። በቀጣይ ለማግባት ሙሽራ ለመሆን ከወዲሁ የተዘጋጃችሁ ሙሽሮችንም ጆሮአችሁን ጭው የሚያደርግ ዜና ነው እንግዲህ ከመሀል አዲስ አበባ የሰማነው። ሽምግልናው እጅግ ብዙ ወጪዎች የወጣበት ሽምግልናም ነው። ከጥሎሽ ውጪ እስከ 15 ሚሊዮን ብር ለድግሱ እንደተመደበለት ነው የሰማነው። ለማወቅም
ሽንኩርቱት 15 ሚሊዮን የሰማችሁ ነው። ቀለል ያለ ይኸውላችሁ። አሁን እኛ 300 ሺህ calculate በጀት ካደረግን በስነ ስርዓት በደንብ ካመቻቸን ቀላል ነው። ማይሳካ ነገር የለም። 300 ሺህ በሚለው እንውሰደው። Okay፣ 15 ሚሊዮን ጥሎሹን ሳይጨምር ለሰርግ 15 ሚሊዮን ከወጣ በ300 ሺህ ብናካፍለው፣ በ300 ሺህ ብናካፍለው እያንዳንዳችሁ 50 50 ብር ታዋጣላችሁ። እንደዚህ ከሆነ ሽንኩርቱታ ተውት፣ 100 እናድርገው። ምን ችግር አለ? 100 በ300 ሺህ 30 ሚሊዮን ማለት ነው። እሺ የጥሎሹንም ጨምረን ዝም ብለን ጥሎሽ ጥሎህን አንስቶ አንስቶሽን ሲጨምር ዝም ብለን በ150 እናስለው። ሽንኩርቱታ ሲባዛ በ300 ሺህ 45 ሚሊዮን ብር ማለት ነው። Nice፣ ይበቃላ። 45 ሚሊዮን ሽንኩርት አናካብዶ አናካብዶ። እኔ በቃ ሞቅ ያለ ነገር አልወድም። 45 ሚሊዮን ይበቃል፣ ቀለል ያለች ነገር። ስለዚህ ከአሁኑ ቁጠባ እንጀምራለን። ከምሬ ነው፣ የቀለድኩ አይደለም። እናንተው እንዳሳደጋችሁኝ እናንተው ታጋቡኝ ያላችሁ። እሺ 300 ሺህ። ዛሬ ቀን ምንድን ነው? ዛሬ ቀን September 21 ነው አደለ? ከዛሬ ቀን ጀምሮ የባቢ ሰርግ ቁጠባ ጀምረናል። ላልሰሙ እያሰማችሁ በዚህ account ሽንኩርቱታ በየወሩ 50 50 ብር፣ ውጭ ያላችሁ ወዳጆቼ ደግሞ ሽንኩርቱታ 50 50 ዶላር አልኩ። ችግር የለውም እናንተ። Cash ጎውን 17% extra እየገጨ ነው። ዶላር ሲሆን extra እየገጨ ነው። ዝም ብላችሁ 50 ዶላር በዚች account ቁጠባ ጀምራል በየወሩ እሺ።
በየወሩ። ከዛ receipt WhatsApp ላይ እዚህ ጋር ላኩልኝ። ስማችሁን መዘግብና በየወሩ 50 50 ቁጠባ፣ ከምሬ ነው፣ ቁጠባ ጀምረናል። 45 ሚሊዮን ድግስ አስባችሁታል? እንዲህ ደቀል ጀምረናል። ቢሳ
በቦታ በለልታ እንደውም ጨፈረና።
አራት ሱስዬ፣ አራት ሱስዬ፣ አትሱስዬ፣ አትሱስዬ ሽንኩርቱታ። በየቪዲዮ ስንት እንደገባን update አደርጋችኋለሁ። So ስንደርስ የዛሬ ዓመትም ደረስን፣ 2 ዓመትም ደረስን። ያው ትዳሩ ማይቀር ነገር ነው ማለት ነው። በ6 ወር ከደረስን አስቡት፣ በባሌም በቦሌም ቢሆን አምጥተናት እዚሁ እናገባ። ስለዚህ ሽንኩርቱታ ላልሰሙ አሰሙ። በ6 ወር እንዳገባ ከፈልጋችሁ እኔ ወንድማችሁ እና እስቲ የነገው ቪዲዮ ላይ ስንት እንደደረስን አብረን እናያለን።
በሽምግልናውም እጅግ ትልልቅ የሀገሪቱ ሀብታሞችን ጨምሮ የማዕከላዊ ኢትዮጵያ ፕሬዝዳንት ክቡር እንደሻው ጣሰው በዚህ ሽምግልና ላይ ሽማግሌ ሆነው የባል ወገንን ወክለውም ተገኝቷል። ጉራጌ የኢትዮጵያን የሽምግልናና የሰርግ ሪከርድን እንደሰበረም ነው የታወቀው። ይህን ክብረ ወሰን ከዚህ በኋላ ማንም የሚያስመዘግበዋል ይሰብረዋልም ተብሎ አይጠበቅም። ለሰርጉም
በጣም አሳቂኝ። ሽንኩርት ጀማ ምን ያህል ጠንካራ እንደሆነ አልገባውም መሰለኝ። ይህን ሪከርድ ማንም አይሰብሩም። አሁን እኔ ቻሌንጁ ራሱ መሰጠኝ። ሽንኩርት እባካችሁ በ2 ወር እንፋታለን እናሳካውና።
እስከ 60 ሚሊዮን ብር ነው የተመደበው። ውድ የሀገሬ ልጆች፣ ግማሹ ሕዝብ በማያገባው ሲገባ ሲያወራ፣ በብሔር በጎሳ ሲበጣበጥ፣ የማይመለከተው ፖለቲካው ሲዳክር፣ ጉራጌ አንገቱን ደፍቶ ሰርቶ እንግዲህ ይህን ያህል ሚሊዮን ብር ለሰርግ፣ ለጥሎሽ፣ ለድግስ፣ ለሽምግልና ወጪ አድርጓል።
በጣም ደስ ይላል። ግን ይመቻችሁ። ቀውጢ ቀውጢ።
ሁለት ነው ያለው። ያላገባችሁ ሴት አላችሁ እጃችሁን እስኪ ሙሽሪት እስኪ ለመጨረሻ ጊዜ።
ተጋደሉት። ዛሬ የትም መሄድ አያስፈልግም። እያሰብኩትን እያሰባችሁ ነው። ሽንኩርቱታ ያሰብኩትን እያሰባችሁ ነው ወይ? You're thinking what I'm thinking። 50 50 ብር ይኸው ሚስትየው ተገኘች እዚህ። አሁን ካሿን እናጠዳድፋት። 50 50 ብር ሁላችሁም ይህን ቪዲዮ እያያችሁ ያላችሁ በዚህ ቶሎ በሉ፣ ቶሎ ቶሎ። እሺ።
አባት አባት፣ ይቅርታ፣ እዚህ ጋር አንድ ጊዜ ትይዝልኛለህ? መቀየር ስላልተመቸኝ። አንድ ደቂቃ፣ አንድ ደቂቃ እባክህ። እሺ።
እንዴ! እናንተ ምን አለባችሁ? እናንተ ምን አለባችሁ? የሀበሻኑን እንዲህ እየቀለዳችሁ ነጭ አግቡ። ቀልዴ ነው፣ ቀልዴ እንደው ለጨዋታ ያክል ነው እና አይደብራችሁ።
ዛሬ ፈርቻለሁ በጣም። እንግዲህ እኔና ጃጃኔ ቸግሮናል የሚለውን challenge ያው ስሪልኝ ብለሽኛል። አይ ጉዴ! በቃ ፎቶ እንነሳ። እየበላሁ አትቢያ፣ ዋጥ አድርጊው፣ ዋጥ አድርጊው። ያው
ኧረ ቆይ ልዘጋጅ።
እሺ።
Cheese በይ። Cheese። Cheese cheese። አይብ በይ። አይብ። እኔና ሙካ ቸግሮናል፣ ቸግሮናል። በጣም ነው የቸገረን።
ሽንኩርቱ ታዩላችሁ። ሁላችንም አሁን እየቋጠርን ሶማሊያ፣ Egypt እና ኢትዮጵያ ነው።
Which country will win the race?
ያዙ ያዙ ያዙ፣ ቋጥሩ፣ እየቋጠርን no ተበላን ባይ። Nice, nice። አይ let's go። አይ ቋጥሯ ሽንኩርቱታ እንዴ! Nice, nice። እሺ፣ ከዚህ በኋላ ከተቀደም ከባ የእኛ መመኪያ። በቃ ይህ እኮ ነው የምላችሁ። በቃ የመቋጠር ጥቅሙ ይህ ነው። አለቀ። ምን ማድረግ ይቻላል?
ማድረግ ይቻላል።
ስንት ህዝብ ነው ያላችሁ እነሱ ሊቋጥሩ? 100 አላችሁ። ግብፅ በ111 ሚሊዮን ህዝብ ብቋጥር እኛ በ123 እናጫውታታለን። 13 ሚሊዮን give or take። በቃ ውጭ ዲያስፖራ እናንተ ብቆጥር የዚህ ሁላ ሰው ቋጠሩ እንዴ? ከባድ እኮ ነው።
እስቲ የኔ ውድ፣ የውጭ በር ተሰብሯል፣ ስራልኝ።
አቦ ደክሞኛል። ስታይኝ አናጺ መስልሻለሁ እንዴ?
ውዴ፣ የሳሎኑ መብራት ተቃጥሏል። እስኪ አምፖሉን ቀይረው።
ሴትዮ፣ ስታይኝ ቴክኒሻን እመስልሻለሁ እንዴ? እንዴ ማን ነው ባክሽ እንደዚህ ቤቱን ያስተካከለው? እ?
አንድ ሰውዬ የሚሰራልኝ አጣው ብዬ ሳወራ እኔ አስተካክልልሻለሁ ግን ዳቦ ካጋገርሽልኝ ወይም አብረሽኝ ከተኛሽ ነው አለኝ።
እንዴ እና ዳቦ ጋገርሽለት?
እንዴ ስታይኝ እኔ ዳቦ ጋጋሪ ይመስልሃል?
ምን?
እንደ አይነት mood ኦችን መጠቀም።
እንግዲህ ሜሊም እንግዲህ ሜላት ሽቶ በቅርብ ከፍታለች። ሜሊ አንቺም 50 ብር ላኪ ቶሎ በይ እሺ። በጣም free promo ምን እያልሽ ነው? አስገቢያውን ቶሎ በይ። እንግዲህ በቅርብ አምባሳደር መርጣለች እና
እንዴት ከሜሊ ጋር ተገናኛችሁ?
ከሜላት ጋር በስራ፣ የእሷ የስራ ባልደረባ ደውላ ጠራችኝ። የሆነ የሽቶ ማስታወቂያ አለ፣ እሱን ለመስራት ፈቃደኛ ነው ወይ? እንዲያውም መጀመሪያ ፈቃደኛ አልነበርኩኝም።
ለምን?
ሜላት የሴት ሽቶ ነበር የመሰለኝና እንዴ ወንድ ምናምን ብዬ ነበረ። ግን ከዛ በኋላ packaging ኡን ንጉሳዊን አሳዩኝ። ንጉሳዊን ተቀብቼ ቅድም እንዳልኩት ቤት ሄድኩኝ። ጓደኞች፣ girlfriend ኤ ለእሱ ያለውን አድናቆት ስገልጽ ያው ወንድ አይደለን more ደስ ይለናል። Okay ይህ ሰው ይወደዋል፣ okay እናሰራው እንችላለን። ከዛ በኋላ ቀላል ነበረ። ሜላትንም ሳቃት፣ ባህሪዋንም፣ ፍላጎቷን፣ ምኞቷን፣ በቃ ምርጫው ለኔ ቀላል ነበረ። እውነት ይሄ ፈጣሪ አመራርጦ የሚያገናኝሽ እንጂ እኔ አስቤው ፕላን አድርጌው አይደለም።
መጀመሪያ በጣም ስትቀባ መጀመሪያ ልብህን ስድ ያደርገው የትኛው ሽቶ ነው?
መጀመሪያ እንደ ስራ የተሰጠኝ ንጉሳዊ ስለነበር ከንጉሳዊ ነበርኩኝ። አሁን ግን ዛሬ በተለይ እቺ ምጥን የምትለው wow!
የትኛው ምጥን አለች?
ምጥን አለች።
ነው እንዴ?
በጣም መጣን።
መጣን።
በስሜ ልቀልጂ በስሜ ልቀልጂብኝ ነው አይደለ? ግን እቺ በጣም አይደለ?
Yeah ተቀብቻለሁ። አዎ።
የመጀመሪያው ይሄ ነበረ ንጉሳዊ። አሁን ግን my favorite is እቺ መጣን የምትለው።
መጣን። ንጉሳዊ ራሱ እቃ ያምራል። የሆነ
ንጉሳዊ በጣም በጣም ከሽቶ የበለጠ ሜላትን ነው የምወደው ማለት ይቻላል። አስተሳሰቧ፣ ለነገሮች ያላት አመለካከት በቃ።
ይኸውላችሁ ምንም ያህል ለሜሊ ፍቅረኛ እየፈለግንላት ቢሆንም ተረጋጉ። ፍቅረኛ እንዳሉ ሰምታችኋል። ታዲያ ምን እያላችሁ ብዙ ሰው እንግዲህ ጀለሰ ከወጣ በኋላ በጣም በቃ ከሜላት ጋር ship እያደረጓቸው ነበረ። ተው ችላ፣ እሱ ፍቅረኛ አሏ እንዴ? ሁሉም ነገር በፈለገ አይሆንም።
የሽቶውን ጥራትና ሽታ ከሱ በስተጀርባ ማን አለ ብለሽ ስታይ፣ ሜላትን ስታይ በደንብ clear picture ነው የሚሆንልሽ። በደንብ ይገባሻል፣ ትገጣጠሚያለሽ። Okay ስራሽ ነው። Plus ደግሞ የልጅነት ህልሟን አለመልቀቋ ለእኔ ብቻ ሳይሆን ለብዙ ሰው inspiration የምትሆን ሰው ነች።
ሜሊ እንግዲህ ይመች፣ ሁሉንም ስኬት በሜላት ሽቶ እንመኝልሻለን። የሽቶ ምርጫው እንግዲህ ሜላት ሽቶን እየመረጡ ሜሊ ያዥ ያዥ። ወደ ሰሞኑ ግርግር ውዝግብ topic ስንገባ እንግዲህ በቅርብ ነበረ የጋብቻ ስነስርዓታቸው።
የእነሱን የሰርግ ceremony ተከትሎ የእናንተ reaction ያሳየኝ ነገር ምን ያክል ለአካል ጉዳተኞች ያላችሁ ቦታ still እንዳልተቀየረ ነው። ኢትዮጵያ በጣም ከብዙ ዓመታት በፊት አካል ጉዳተኞች ጫካ ውስጥ ይታሰሩ ነበር። በረሃብ እንዲሞቱ፣ ከሰው ጋር እንዳይቀላቀሉ፣ ሰው እንዳያያቸው ጨለማ ውስጥ ይታሰራሉ። ቤተሰቦቻቸው ወስደው ጥለዋቸው ይመለሳሉ። እና አካል ጉዳተኞች ላይ የሚሰሩ ድርጅቶች እነኝን ሰዎች እያነሱ መጠለያ ይሰጧቸዋል፣ እንዲማሩ ያደርጓቸዋል፣ እንዲሰሩ ያደርጓቸዋል። 2024 ላይም የነዛው አስተሳሰብ ውጤት still እንዳላችሁ ነው የተረዳሁትኝ። ልጆቹን አላቃቸውም። ስለ ልጁ ያላችሁ አስተሳሰብ የአካል ጉዳተኞች ላይ ያለው ያ መጨረሻ የቀረውና የወደቀው አስተሳሰብ still እንዳለ ነው የተረዳሁት። አካል ጉዳተኝነት በህይወት ውስጥ ማንም ሰው ሊያጋጥመው የሚችለው ነገር ነው። ይዛችሁት ስለተወለዳችሁ ብቻ አይደለም። Simple car accident ሰውነታችሁ amputate እንዲደረግ፣ እንዲቆረጥ ውሳኔ ሊሰጥበት ይችላል። ስለዚህ እስካሁን ድረስ እንዳልተቀየረ ነው ያሳየኝ የሰው reaction።
እቺ ሴት ወደደንም ጠላንም ለጥቅም ነው የተጋባችው። Everybody knows። ጣሊያን ሀገር 12 ዓመት ኖራለች ምናምን። 12 አይደለም 15 ዓመት ኖሮ ጣሊያን ሀገር ወረቀት የሌላቸው ሰዎች ይኖራሉ። የሆነ ነገር ሊኖር ይችላል። ይህን ሰውዬ ለፍቅር ብላ አገባችሁ ካላችሁ let's break it down። ሌላ ነገር ልጨምርላችሁ። አንድ አበሻ normal የሆነ ኢትዮጵያ ላይ የሚኖር ደሞዙ average የሆነ ሰው፣ average የሆነ መኪና የለውም፣ average life አለው። የራሱን ቤት ተከራይቶ በስነ ስርዓት ራሱን የሚያኖር ላጤ ነው። ቆንጆ ሚስት ለማግኘት ይችን የመሰለች ሴት፣ አሁኗን የመሰለችውን ሴት ለማግባት ይቸገራል፣ ይቸገራል። በቃ ምንም ምንም ማድረግ አይችልም፣ ይቸገራል። ግን አንድ ቋቋትያም ሽማግሌ አሜሪካዊ ይሁን አውሮፓዊ ይሁን እንዲሁም እግርም እጅም አይኖረው ኢትዮጵያ ይሄድ ምን የመሰለች ቆንጆ ሴት ፊርማ ፈርሞ ያመጣል።
አለሽ አይደል እንደ ቆማጣ ነጭ አግብተሽ የመጣሽ? Money is power ይለዋል። That's why you married one of disabled guy. Money is power። ገንዘብ power ነው። ቆማጣ ነጭ ያስገባሻል። Because he have money, because he's white, he have money, that's why you married. ያቺን የመሰለች ሴት እንዴት አድርጋ ልተኛ ነው? እንዲህ እንዲሆነ ያለ ሰውዬ ሲደንስ ደግሞ ይችች ይሄ ውሸት ነው። ይሄ ሌባ ኢትዮጵያዊ ይሄ ሃይማኖት የተደበቀው እንደው ይቺ ልጅ አቤት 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 እንዴት አይነት ጻዲቅ ናት! ጻዲቁን አይደለም ገንዘቡን ፈልጋ ነው እንጂ ቆማጣ ማንም ሰው ያግባ። እንኳን ያን መልክ ይዛ ሌላ በሷ ቆዳ ትክክል ያልሆነ ሰው፣ ነጭ የሆነ በዘሩም ሌላ የሆነ ኢትዮጵያዊ ያልሆነ የምታገባው ለገንዘቡ ብላ ነው። አፈንድዳ እንትኗን የምትሰጥ።
ይከብዳል። ብቻ ያው እሷም ቲክቶክ ቪዲዮችን ትሰራለች። ቲክቶክ ላይ personal life ዋንም share ታደርጋለች እና በዚህም የተነሳ ነው እንግዲህ የሰርግ ፎቶዋን በለቀቀችበት የሁሉ hate ጥላቻ እየመጣ ያለውና እሷም ወጥታ ስላለው ነገር ተናግራለች።
ላይ live ላይ ሄዳችሁ በአማርኛ ጻፉ። እሱ አይፈልጋችሁም። እውነት ነው፣ እግዚአብሔር አይፈልጋችሁም። እሱ ጣሊያናዊ ኢትዮጵያዊ
አያነብም ነው፣ አይፈልጋችሁም ሳይሆን አያነብም፣ አይረዳም። የሚያወራው ሌላ idea ነው፣ እናንተ ምጽፉት ሌላ ነው።
አይፈልግም፣ አይፈልግም፣ በቃ አይፈልግም።
ሱብሃነላህ፣ ቢሆን ኑሮ እኮ ይህንን አላገኝም ነበር። የሆነ ነገር ከልክሎሃል፣ ለሆነ ነገር አመቻችቶሃል። እና ብዙ ነገሮች ደግሞ ሳንጠይቀው የሰጠን ናቸው። አይኔ እንዲሁም ብለን ጠይቀን አይደለም ያገኘነው። መልካችንን ጠይቀነው አይደለም ያገኘነው።
ያው የብዙ ሰዎች ጥያቄ የሆነው የአበሻ ቤተሰብ ሆኖ ይህን ነገር የሚቀበል የለም ነው እና አባቷ ግን ከእሱ ተቃራኒ በጋብቻውም ደስተኛ ነው፣ ፈቅዶላትም ደስ ብሎትም ነው ያጋባቸውና
እኛ ምን ተቀብለናል? ምን ይዋጣቸው እንግዲህ። እና ሁሌም ፈገግ በይ የኔ ውድ እሺ። ምን አባቱ ለዚህ ህዝብ አትጨነቂ። እኔ አባትሽ ደግሞ አለሁልሽ። ምንድን ነው ይኸው ተኮሳትረሽ እንዳላይሽ ዘና ብለሽ ነው። መልስም ካለ አትፍሪያቸው። ከስድብ ውጭ ቅንነት የሌለው ህዝብ ነውና የፈለጉትን ይበል እና ውድድ ነው ማድረግሽ። እድሜ ጤና ይስጥሽ። ኮርቼብሻለሁ። እንደው
እንዳንተ አይነት ጠንካራ አባት፣ እንዳንተ አይነት ጀግና አባት ስላሳደጋት ራሱ እንደዚች አይነት ምርጥ ጓደኛ ስለሰጠን እኛም እናመሰግናለን። ጓደኛ እንዳለ
እናንተ ደግሞ ያው በእውነት አሁን እያዳመጥኩ ነበርና በእውነት ደስ ብሎኛል። መልካምነት ለራስ ነው፣ ገብቶሻል። እና ከጎናችሁ ስለሆናችሁ ፈጣሪ ከእናንተ ጋር ይሁን። እግዚአብሔር ይመስገን እኔ ደስተኛ ነኝ በሆነው ነገር። እኔ ያልተከፋሁበትን ደግሞ ሰው ሲከፋ ድክመት ሰው even ውጭ ዓለም ላይ በብዛት እኛ ጋር ነው ያለው ነገር፣ ገብቶሻል። መልካም ነገር አይፈልግም የኛ ሕዝብ። በቀና ነገር በአንደበት መልካም ነገር መናገር አያስከፍልም። ግን የሆነ የሚጠቅምሽ የሚረዳሽ አይነት ሰው እንኳን ቢሆን ቢናገር ጥሩ እና ልጄ ደግሞ ለዚህ የምትበገር ሴት አይደለችም። ብዙ ከልጅነት ጀምሮ ብዙ ፈተና አልፋ ገባሽ፣ እንደ ልጅ ሳይሆን አዋቂ ያደገች ልጅ ነች። እግዚአብሔር ከእሷ ጋር ስለሆነ እኔ እጅግ በጣም ደስተኛ ነኝ። ሰላም ይብዛላችሁ። እሺ፣ ስራ ላይ ስለሆንኩ ነው።
አሜን።
እገባለሁኝ፣ አልፎ አልፎ እገባለሁኝ። መልስ መስጠት እችላለሁ። ችግር የለም።
ያው ይሄ ነው ያለው ጉዳይ። ቤተሰቡ እሷ ከማንም በላይ እሷ ራሷ አምና ተቀብላው ባሌ ነው ብላ እንግዲህ የልጆች አባት ብላ ያገባችውን ሰው እኛ እዚህ ጋር መጥተን እንደዚህ ለማሸማቀቅ ምን ቤት ነን አይገባኝም። እና
Signor Michael Lanza, intende di prendere per moglie la qui presente signora Hiwot Mesfin Eshetu?
Sì.
E lei, signora Hiwot Mesfin Eshetu, intende di prendere per marito il qui presente signor Michael Lanza?
Sì.
Avendomi ciascuno risposto affermativamente, a piena intelligenza anche dei testimoni, io, Arianna Facchini, assessore ufficiale dello Stato civile del Comune di Udine, in nome della legge, dichiaro che il signor Michael Lanza e la signora Hiwot Mesfin Eshetu sono uniti in matrimonio.
እንዲሁ ኢትዮጵያኖች ስሞትላችሁ አታፍሩም? እንዲያው ምን ጉድ ነው? ምን አይነት ዘመን ላይ ነው የደረስነው? ሰውየው ላይ ፎቶ ሲናገር አይቼዋለሁ። ምን ሆናችሁ ነው ግን ኢትዮጵያኖች? እንዲህ እሷ ፈቅዳ ለወደደችው ባሏ ለምንድን ነው ግን እንደዚህ የምትሆኑ? ለምንድን ነው በሰው ህይወት ታሪክ ላይ የምትገቡት? እንዴ ፈቅዳ እኮ ወዳ ነው ያገባችሁ። እግሩም ይቆረጥ ምኑም ይቆረጥ ወዳ ፈቅዳው ነው። እግዚአብሔር አምላክም ዋጋ ይከፍላታል ልጅቷ። በዛ መልኩ ተቀብላ ወንድ ልጅ አግብታ ለምትኖር ልጅ ለምንድን ነው የምትወርዱባት? ምን አገባችሁ? እሷ ፈቅዳ እሷ ወዳ ላገባችሁ ምን አገባችሁ? እንደው ኢትዮጵያኖች እግዚአብሔርን አትፈሩም? 8ኛው ሺህ መድረሱን ያወቅኩት በዚህ ነው። እግዚአብሔርን
የማንም ሶላቶ አምጥተሽ ልታሰድቢ ነው እንዴ? እንዳይነኩሽ ተከላክዬልሻለሁ። ነገር ግን ወጥተሽ ሲጀመር አንቺ ራስሽ ነው ባልሽን ይዘሽ የመጣሽው። ለምን ነካችኋት ብዬ ቆሜልሻለሁ። መተሽ ግን ባሌ አበሻ አይፈልግም። ማፈለገው አንቺ ካነሳሽው ወዲያ ማን ሊፈልገው ነው? እኛ እኮ shocked ሆነናል፣ ደንግጠናል። ግን አንቺ ካገባሹ አንቺ ከወደድሹ የኢትዮጵያ ሕዝብ ምን አገባው ብለናል። ግን ወጥተሽ ደግሞ ያዙኝ ልቀቁኝ፣ አበሻ አይወድም ባሌ ገለመሌ ይስደባችሁ ይርገጣችሁ፣ no። ኢትዮጵያ ቀይ መስመር ነው። ኢትዮጵያ አይወድም ባሌ no። ጣሊያንን ሽንቷን እስከሚሸና ገርፈን ያስወጣን መሆናችንን ንገሪ ለባልሽ ሶላቶ። አንቺ ጣሊያን ከሚፈራው ሀገር ኢትዮጵያ ነው። የማንም ሶላቶ አምጥተሽ ልታሰድቢ ነው እንዴ?
እዚህ ለምታክቱት ነው። እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባች አሲዳ ሰነፎች ናቸው አንዳንዶቻቸው። እካክ አሲዳም ናቸው በጭባጫ።
Intende di prendere per moglie la qui presente signora Hiwot Mesfin Eshetu?
Sì.
E lei, signora Hiwot Mesfin Eshetu, intende di prendere per marito il qui presente signor Michael Lanza?
Sì.
Avendomi ciascuno risposto affermativamente, a piena intelligenza anche dei testimoni, io, Arianna Facchini, assessore ufficiale dello Stato civile del Comune di Udine, in nome della legge, dichiaro che il signor Michael Lanza e la signora Hiwot Mesfin Eshetu sono uniti in matrimonio.
ይጠቅምሻል። በትንሹ የራሱን ልጆች አሳድጓል፣ አድገዋል። ሌላ ነው ይዘሽ የምትመጪው። እያንዳንዳችሁ አምጡ። ከሌላ ያልወለደ ነጭ ያገባሽ የለሽም። Nobody, none of you። ከሌላ ወልዷል፣ ጨርሷል። ሌላ ለብቻው life ኡ ይኖራል። ከዛ አንቺን ያመጣል ከሌላ ሀገር ይዞሽ ያኖርሻል። ይሄ ነው ታሪኩ። ቢያንስ የ20 ዓመት ልዩነት አላችሁ። የ20 ዓመት ልዩነት አላችሁ እና እያስተዋላችሁ እያስተዋላችሁ ማስተዋል ጥሩ ነው። መዋሸት ምንም አይጠቅም። መዋሸት በእውነት ምንም አይጠቅም።
ብቻ አትስሚያቸው። ህይወት እንኳን ደስ ያለሽ፣ እንኳን ወደ ትዳሩ ዓለም ተቀላቀልሽ። እኛም አሁን ለመቀላቀል ተፍያለሁ። አንቺ ማጋጭ ይኸውልሽ፣ በዚቻ እያጋጨሽ ተዋርዶ ተዋርዶ የመጣ የሆነ ችግር አለ። በቃ የሀበሻ ሴቶች ለገንዘብ ብለው ከነጮች ጋር የሚሆኑት ነገር እና እሱ ይሄኛው እንደ መወጣጫ ተደረገና አንቺ ምንም ሊሰማሽ አይገባም። ከአንቺ ጋር የሚያገናኙ ነገር የለም። ሽንኩርቱታ ውድ ቤተሰብ የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። ስንት ብር እንደደረስንም በቀጣይ ቪዲዮ እናያለን። I ሀበሻን ይስል አው።
I love y'all.